ጤና ይስጥልኝ ጓደኞቼ እንዲሁም ቤተሰቦቼ፣ እንደምን አላችሁ? ሰላም ሰው ሀበሻ ነኝ። ዛሬ የማሳያችሁ በቪዲዮ እንደምትመለከቱት በሊባኖስ የሚገኝ ትልቅ ግንብ ነው። አልአት ሳይዳ ይባላል። አልአት ሳይዳ ወይም የሳይዳ ምሽግ ይሉታል ማለት ነው። የሳይዳ ግንብ፣ የሳይዳ ምሽግ ይባላል። የሚገኘው በሊባኖስ ሳይዳ የሚባል ከተማ ውስጥ ነው። እና ይሄ ምሽግ ምንድን ነው ታሪኩ የሚለውን አብረን የምናይ ይሆናል። 6000 ዓመት ያስቆጠረ ታሪክ ነው። ግንቡም 6000 ዓመት ያስቆጠረ ግንብ ነው። አልአት ሳይዳ ማለት ግንቡ ያለበት አካባቢ፣ ይሄ ግንቡ ደግሞ ማን ነው የሰራው? እንዴት ይሄ ግንብ ተሰራ? ደግሞ ለሳይዳስ ለሊባኖስስ ምንድን ነው ያለው ትርጉም የሚለውን ነገር መነግራችሁ ይሆናል። አብራችሁ ቆዩ ማለት ነው። ያው እንግዲህ ቤተሰቦቼ፣ አልአት ሳይዳ ያለው ደሴት ላይ ነው። ያው በበፊት ጊዜ ድሮ ማለት ነው፣ ከ6000 ዓመት ያስቆጠረ ነው ብያችኋለሁ። ደሴት ላይ የነበረ ግንብ ነው። ማን የገነባው የሚለውን አውሮፓዎች ናቸው የገነቡት። አውሮፓ በቅኝ ግዛት ሊባኖስን ገዝታ ነበር። ያኔ የተገነባ ነው። ይህ የምታዩት ግንብ ልክ እንደኛ እንደ ፋሲለደስ ግንብ ነው። እንዲሁም የጥንታዊ እንዲሁም ታሪካዊ ቦታ ነው ለነሱ ማለት ነው። ይጎበኛል። እና የሊባኖሱ የፋሲል ግንብ ልበላችሁ እንደዛ ነው። እና ይሄንን የሰሩት አውሮፓዎች ናቸው። ቅኝ ግዛት ሊባኖስን ሊገዙ የመጡ ጊዜ ማለት ነው። እንደ ምሽግ ይጠቀሙበት ነበረ። ደሴት ላይ ነበር። አሁን ባህሩ ወደ ኋላ እየሸሸ በሄደ ቁጥር ግንቡ ይሄ የተገነባው የምታዩት ወደፊት እየመጣ ከደሴቱ ወደ መሬት እየተጠጋ መጣ ማለት ነው። እንጂ በፊት ሙሉ በሙሉ ባህር ላይ ነው። እዚህ ለመድረስ በጣም ብዙ ተጉዛችሁ ነው ወደ ውስጥ የምትገቡት እና ሙሉ በሙሉ ባህር ላይ ነበር። ከባህር እነሱ አሁን ቅኝ ግዛት የገዟቸው ጊዜ አውሮፓዎች ሲሄዱም ሲመጡም በባህር የሚፈልጉትን እቃ ሲያስገቡ፣ የሚፈልጉትን ሲያስወጡ እዚህ ጋር እያደረጉ ነበር የሚጠቀሙት ማለት ነው። አሁን እንደምታዩት ይሄ ሙሉ በሙሉ ከጀርባ ባህር ነው። ከፊት ለፊት ስትሄዱ ደግሞ እንትን ነው፣ መሬት ነው። ምክንያቱም ባህር ወደ ኋላ እየሸሸ በሄደ ቁጥር ከፊት ለፊት መሬት እየሆነ ነው ማለት ነው። አሁን የቅርስ ነው፣ ይሄ የሊባኖስ ቅርስ ነው። በጣም ነው የሚጎበኘው። በጣም 6000 ዓመት አስቆጥሯል። አሁን እንደውም ይኸው ግንባታ አሁን ላይ እየተደረገለት ነው ማለት ነው። እና እነዚህን ቅኝ ግዛት የገዟቸውን ማን ነው ቅኝ ግዛት የገዛችሁ፣ ምን አይነት ሰዎች ናቸው ተብሎ ሲጠየቅ ማለት ነው፣ ሰሊብይን የሚባሉ ሰዎች ናቸው ይላሉ። ሰሊብይን ማለት ክርስቲያኖች ናቸው፣ ከአውሮፓ የመጡ ክርስቲያኖች እንደማለት ነው። እና okay፣ እኔ ደግሞ ክርስቲያኖች ሆኖ ታዲያ እንዴት መስጊድ ሊሰራበት ቻለ? ይህ እኮ መስጊድ አለው ብዬ ጠይቄያቸዋለሁ። በሚገርመው ማለት ነው። እና መስጊድ እንዴት እንደተሰራም ነግረውኛል። እላይ ላይ እንደምታዩት ይታያችኋል። እዚህ ጋር መስጊድ አለና መስጊድ የተሰራው አውሮፓዎች ከለቀቁ በኋላ፣ ቅኝ ግዛታቸውን ጨርሰው ከለቀቁ በኋላ፣ ከተባረሩ በኋላ ማን ያባረራቸው ብዬ በምጠይቅ ሰዓት ያባረሯቸው ከአፍሪካ የመጡ ልብናን ብዙ ብዙ ሀገሮች፣ በነገራችን ላይ ሊባኖስ ብዙ ሀገሮች ቅኝ ግዛት ገዝቷታል። ሶሪያ ጭምር ቅኝ ግዛት ገዝታታለች ማለት ነው። ሊባኖስን በጣም በሚገርመው አሁን ሶሪያ የት ነች የሚለውን ነገር ያው አያችኋ፣ ሁኔታዎች እንዲህ ናቸው፣ ይገለባበጣሉ እንጂ ሶሪያ በጣም ሀያል ሀገር ነች። በጣም ብዙ ታሪክ ያላት ሀገር ነች። እኔ በጣም የምትገርም ሀገር ነች ሶሪያ። እና እነዚህ ቅኝ ገዢዎች አውሮፓዎች ፍልስጤንንም ገዝተዋት ነበረ። 200 አመት ፍልስጤንንም ገዝተዋል። እና እነዚህን ሰዎች ማን አባረራቸው ከሊባኖስ ብዬ በምጠይቅ ሰዓት እዚህ ጋር እንደምታዩት ደሴት አለ። ይህ ደሴት አሁን የተሰራበት ግንብ ራሱ እንደዚህ አይነት ደሴት ነበር። ያ ደሴትም ለመርከቦች ማስተላለፊያ ይጠቀሙበታል እስካሁን ማለት ነው። በጋ ሲሆንም እዛ ቦታ እየሄዱ ሰዎች በመርከብ ትሄዱና ትዝናናላችሁ። እዛ ምግብ ምናምን የፈለጋችሁትን ይዛችሁ ሄዳችሁ ስትመለሱም በመርከብ ይሆናል ማለት ነው። እና ከአፍሪካ የመጡ ሰዎች ናቸው አውሮፓዎችን ከሊባኖስ ያባረሯቸው እና ብለው ሲሉኝ ከአፍሪካ ከየት አካባቢ መጥተው ነው ያባረሯቸው ብዬ በምጠይቅ ሰዓት ከግብጽ አካባቢ ነው ያሉት ማለት ነው። የዛሬ 6000 ዓመት ሲሆን ግብጽ የት እንደነበረች እንግዲህ ሁላችሁ የምታስተውሉ ይሆናል። እና ከአፍሪካ የመጡ ሰዎች ናቸው እነዚህ ሰልብዬ የተባሉ አውሮፓዎችን ከሊባኖስ ሀገር ለቀው እንዲወጡ፣ ከቅኝ ግዛትነት ነጻ እንድትወጣ ያደረጓቸው። ያው እንግዲህ ያው ግንቡ እየፈረሰ ከጊዜ ብዛት እንደዚህ አይነት ሁኔታ ላይ ይገኛል። ግን በጣም ነው እይታው የሚያምረው። በጣም ውብ ቦታ ነው። እዚህ ሀገር ላይ የምትኖሩ ልጆች ሄዳችሁ ብትጎበኙ ደስ ይለኛል፣ ጋብዛችኋለሁ። ሳይዳ ነው የሚገኘው። ሳይዳን ብዙዎቻችሁ ታውቁታላችሁ። በጣም ነው የሚያምረው እውነት ለመናገር። እና ወደዚህ ግንብ፣ ወደ ሳይዳ ግንብ ለመግባት 800 ሜትር ድልድይ ያለው ወደ ውስጥ በውስጥ ውሃ እየሄደ ነው። ከላይ በድልድይ አልፋችሁ ወደዚህ ደሴት የምትመጡት ማለት ነው። አሁን ያው እንደምታዩት እድሳት ላይ ነው ያለው። እና ከአፍሪካ የመጡ ሰዎች የሚባሉት መመሊክ የሚባሉ ሰዎች ነበሩ መጥተው ከቅኝ ግዛት ያወጧቸው። እና ለዛም ነው እነሱ በመጡ ጊዜ ሙስሊሞች ስለነበሩ እዚህ የተሰራው ግንብ ላይ፣ እዚህ የተሰራው የሳይዳ ግንብ ላይ መስጊድ ከላይ ጨምረው ሰሩበት ማለት ነው። እና ይሄን ይመስላል ያለው ታሪክ። በጣም ነው የሚያስገርመው። ይህ የምታዩት ትኬት ነው። ወደ ትኬት ቆርጣችሁ ነው የምትገቡት። እና ይህን ይመስላል ትኬቱ። እና በጣም የሚያምር ቦታ ነው። መታችሁ ጎብኙ። እዚህ ያላችሁ በጣም ብዙ ቅርስ፣ ብዙ የሚያማምር ቦታዎች አሏት ሊባኖስ። በነገራችን ላይ በጣም ታሪካዊ ሀገር ነች፣ ሁላችሁም ታውቃላችሁ። ወደፊት ደግሞ ከዚህ የተሻለና በጣም የሚያማምሩ ቦታዎችን አሳያችኋለሁ፣ አስጎበኛችኋለሁ። እኔ በጣም ስለወደድኩት ለምን ለእናንተ አላሳያችሁም? በጣም ደስ የሚል እይታ ነው፣ ደስ የሚል ቦታ ነው። ምንም እንኳን ሀገራችን ባይሆንም እስካለንበት ድረስ ቢያንስ ብናየው በጣም የሚያምር ነገር ነውና ለምን ለእናንተ ባሳያችሁ መልካም ነው ብዬ ነው ይዤላችሁ የመጣው ዛሬ። እዚህ ጋር ሌላ ደሴት አለ ካያችሁ ማለት ነው። እሱም ጊዜ ሰዎች በጋ ላይ ሲሆን በመርከብ ይሄዱና ይዝናናሉ ምናምን፣ እዛ ውለው ይመጣሉ። ስትመለስም ስትሄድም በመርከብ ነው ማለት ነው። እና በጣም ደስ ይላል። ደስ የሚል ደሴት ነው። ያው እንግዲህ እንደምታዩት በጣም የሚያምር ቦታ ነው። በጣም ደስ ይላል። እና ይህን ይመስላል ጓደኞቼ፣ ትንሿ የሳይዳ ደሴት። በነገራችን ላይ ከዚህም ሌላ ሌላ በጣም የሚገርም ደሴት ሄጄ አውቃለሁ። ሚና ደሴት የሚባል አለ። ወደ ጥራብሎስ አካባቢ ሊባኖስ ያላችሁ ልጆች ሚና ደሴት በጣም የሚያምር ቦታ ነው። እዛም ብትሄዱ መልካም ነው ጊዜ ካላችሁ። እንደዚህ ተፈጥሮ ያለበት ቦታና ታሪክ ያለበት ቦታ ማየት እኔ በጣም ወዳለሁ። በነገራችን ላይ ታሪክ በጣም ወዳለሁ እና ለዛ ነው ሚና ደሴትን ብትሄዱ በጣም ብዙ ታሪክ ያለበት ቦታ ነው። እርግጠኛ ነኝ ትወዱታላችሁ። ይኸው እንግዲህ ጓደኞቼ ድልድይ ያልኳችሁ ይሄ ነው። 800 ሜትር ድልድይ ከስር ውሃ ይሄዳል፣ ከላይ ነው ወደ ደሴቱ የምትገቡት ማለት ነው፣ ወደ ግንቡ ወዳለበት ቦታ። የሚገርመው ያውን ባህር ላይ የተገነባ ግንብ በጣም ነው የሚገርመው። እውነት ጥበበኞች ናቸው።
እንደ እድል ሆኖ ደግሞ ሙሽሪትም አለች። ሙሽሪት እንኳን ደስ ያለሽ ብሏት። በጣም ነው የሚያምረው ቦታው እና ሙሽራም አለች። መልካም ትዳር በማለት እናልፋታለን። የቀና ትዳር ያማረ ትዳር ይሁንልሽ ብያስ ነው ያለፍኩት። እርግጠኛ ነኝ በጣም ትወዱታላችሁ ጓደኞቼ። የሳይዳ ግንብ፣ አልአት ሳይዳ ወይም የሳይዳ ምሽግ ነው በመባል የሚታወቀው። ስለተከታተላችሁኝ እጅግ አድርጌ አመሰግናለሁ ጓደኞቼ። ሰላም ሰው ሀበሻ ነኝ። ስለተከታተላችሁኝ፣ ስለምትበረታቱኝ እጅግ በጣም አመሰግናለሁ። ክበሩልኝ። ደህና ሁኑ።